السلام عليكم ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله። ትላንት ባቡ ተፍሲር ተውሒድ ወሸሃደቲ አን ላ ኢላሃ ኢላላህ የሚለውን ርዕስ አይተን ነበር የቆምነው። ዛሬ 13ኛ ርዕሳችን እንመለከታለን። ሸይኹ ረሒመሁላህ እንደተለመደው አንድን ርዕስ አስፍረው ከስሩ መረጃዎችን ከዘረዘሩ በኋላ ሊዘነጉ ችላ ሊባሉ የማይገባቸውን ወሳኝ የሆኑ ነጥቦች ከስር ይዘረዝራሉ። እዚህም ላይ ፊህ በዚህ ባብ ውስጥ በዚህ ርዕስ ውስጥ አክበሩል መሳኢል ከዋና ነጥቦች ውስጥ አክበር ትልቅ የሆነ አንኳር ነጥብ አለ። ወአሀሙሃ እንዲሁም ይበልጥ አሳሳቢ የሆነ አንኳር ነጥብ አለ። ወሂየ እሷም ተፍሲሩ ተውሂድ የተውሂድ ማብራሪያ ነው፣ የተውሂድ ትንታኔ ነው። እንዲሁም ወተፍሲሩ ሸሃዳ የሸሃዳም ተፍሲር ነች። ወበየነሃ ቢኡሙሪን ዋዲሓ ግልጽ በሆኑ ነገሮች ወይም ማስረጃዎች ግልጽ አድርጓቸዋል። ፊህ አክበሩል መሳኢል አንድ ነጥብ ነው ያደረጉት ሼኹ ረሒመሁላህ። ከዛ ለዚህ ነጥብ ገላጭ የሆኑ ማስረጃዎችን ነው ሚንሃ ወሚንሃ ወሚንሃ እያሉ የዘረዘሩት። ከስር የተዘረዘሩት ለዚህ ተፍሲር ለዚህ ትንታኔ ማብራሪያ የቀረቡ ማስረጃዎችን ነው ያስከተሉት እንጂ ነጥቡን አንድ አድርገው ነው ያቀረቡት። ሚንሃ ከነዚህ ውስጥ አየቱል ኢስራ፣ ይህንን ግልጽ ለማድረግ ከቀረቡ ማስረጃዎች ውስጥ አየቱል ኢስራ ሱረቱል ኢስራ ውስጥ የምትገኘዋ በባቡ ስር የቀረበችዋ ማስረጃ ነች፣ አንቀጽ ነች። እሷም ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ፣ እነዚያ እነሱ የሚጠሯቸው አካላት አጋሪዎቹ የሚጠሯቸው የሚማጸኗቸው ወደ ጌታቸው መዳረሻን የሚፈልጉ ናቸው የምትለዋ እስከ መጨረሻዋ ይቺ አንቀጽ በየነ ፊሃ በውስጧ ግልጽ አድርጓል። አረደ ምላሽ መስጠትን ዐለል ሙሽሪኪን በአጋሪዎች ላይ የትኞቹ አለዚነ የድዑነ ሷሊሒን እነዚያ ደጋጎችን የሚጣሩ የሆኑት የድዑን የዕቡዱን ማለት ነው። ደጋጎችን የሚያመልኩ የሆኑ ማለት ነው። አዱዓ በሐዲስ እንደተገለጸው ሁወ ልዒባዳ ዱዓ ዒባዳ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እነዚያ የሚጣሩ ሲባል የሚያመልኩ ማለት ነው። ከአላህ ውጭ ያሉ ደጋጎችን፣ ሷሊሖችን፣ ነቢያትን፣ መላእክት የመሳሰሉትን የሚጣሩ አካላት ላይ ምላሽ ሰጥቷል አላህ ስብሓነሁ ወተዓላ። ፈፊሃ በዚች አንቀጽ ውስጥ በያኑን መግለጫ አለ፣ ግልጽ የሚያደርግ መልእክት አለ። አነ ሀዛ ሁወ ሽርኩ አልአክበር ይሄ ነገር ከትልቁ ሽርክ እንደሆነ ግልጽ የሚያደርግ መልእክት አለ። እንዴት ነው የሚጠቁመው? ሶሪሕ በሆነ ዒባራ ይሄ ትልቁ ሽርክ ነው የሚል ቃል አይደለም የምናገኘው። ነገር ግን ጭብጡን ስንመለከተው በዚህ ውስጥ የተገለጸው ሽርክ ትልቁ ሽርክ እንደሆነ የሚጠቁም መልእክት አለው። እሱም ምንድነው? ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ፣ እነዚያ ደጋጎችን እየተጣሩ ያሉ አካላት የሚጠሩት አካላት ወደ ጌታቸው መዳረሻን የሚፈልጉ ናቸው። አይሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛበሁ፣ ቀጥሎስ ኢነ ዐዛበ ረቢከ ካነ መሕዙራ። እዚህ ውስጥ ማስጠንቀቂያ ነው ያለው። እነዛኞቹ ደጋጎቹ ከዚህ ለመራቅ ወደ ጌታቸው መዳረሻን መቃረቢያን ከዋናው ከቁንጮው ከተውሂድ ጀምረው ወደ ጌታቸው በማቅረብ እየተሽቀዳደሙ ነው ያሉት። እነዚህኞቹ ግን ፈጽሞ ከጌታቸው የሚያርቃቸውን ከባድ ጥፋት እየፈጸሙ አደጋ ላይ ወድቀዋል፣ አደጋ ተጋልጠዋል ማለት ነው። ኢነ ዐዛበ ረቢከ ካነ መሕዙራ። ስለዚህ ይሄ የሚጠቁመን ትልቁ አደጋ ነው የተደቀነባቸው፣ ትልቁ ሽርክ ነው ማለት ነው። እዚህ ላይ ደጋጎችን የሚያመልኩ ሰዎችን የሚመለከት መልእክት ነው። ሰበበ ንዙልን ስንመለከት ባለፈው እንዳነሳ ነው እነማንን የሚያመልኩ ሰዎችን የሚመለከት ነው የወረደበት? ጅኒዎችን የሚያመልኩ በእብን መስዑድ ዘገባ ላይ እንደተገለጸው፣ ሌሎች ደግሞ ዒሳን፣ ዑዘይርን፣ መርየምን፣ መላእክትን የሚያመልኩ ሰዎች ላይ የወረደች አንቀጽ ነች። እዚህ ላይ የሚገደብ አይደለም። አልዒብራ ቢዑሙም ለፍዝ ላ ቢኹሱስ ሰበብ። የተፍሲር መልእክቶችን ስንወስድ የሸሪዓ ንሱሶችን መልእክት ስንወስድ የተነገረበት ሰበብ ላይ አንገድበውም መልእክቱ። ለምን? የሚፈለገው ቃሉ የሚያካትተው ሁሉ አብሮ ይካተታል። ሰበበ ንዙሉ የሚጠቁመን መልእክቱን ማስረዳት፣ ግልጽ ማድረግ፣ ማብራራት ነው እንጂ እዛ ሰበብ ላይ ብቻ የቆመ ነው አይባልም። ስለዚህ በየትኛውም ዘመን በየትኛውም ቦታ ደጋጎችን የሚጣሩ አካላት ተመሳሳይ አደጋ ላይ ነው የወደቁት። እነዚያ ደጋጎቹ ተጠሪዎቹ አካላት አቅማቸው የፈቀደውን ወደ ጌታቸው መዳረሻን በመፈጸም ሲቃረቡ የቆዩ ናቸው፣ ወይም እየቆዩ ያሉ ናቸው፣ ወይም የሚቆዩ ናቸው። ተጣሪዎቹ አካላት ግን በዚህ ጥፋታቸው ወደ አላህ የሚያቀርብ ሳይሆን ግልጽ የሆነ ጥፋት ላይ ነው ያሉት። እና የፈለኩት ነጥብ ምንድነው? ወበየነሃ ቢኡሙሪን ዋዲሐ፣ አላህ ስብሓነሁ ወተዓላ እነዚህም በግልጽ ሲናገር ዳዕዋ ላይ የተሰማራም ሰው በተመሳሳይ ነገሮችን ግልጽ ማድረግ አለበት። ደጋጎችን የሚያመልኩ አካላት ተግባራቸው ሽርክ እንደሆነ እንዲረዱት በሚያደርግ መልኩ ነው ዳዕዋው መቅረብ ያለበት። ሸፋፍነን አይደለም ማቅረብ ያለብን። አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲያወርዳቸው የነበሩ አንቀጾችን ብንመለከት ቀጥተኛ ነበሩ። ጣዖታውያኑን ጥፋታቸውን በግልጽ የሚነግሩ ነበሩ። አፈራአይቱም ላተ ወልዑዛ ወመናተ ሳሊተተ አልኡኽራ፣ እነ ላት እነ ዑዛ ማለት እነሱ ዘንድ ያላቸው ቦታ ይታወቃል። እዚህ ላይ መሸፋፈን የለም። ዳዕዋችን ልክ እንደዚሁ ግልጽ መሆን አለበት። ዳዕዋ እየተሽኮረመሙ እየሸፋፈኑ ሊሆን አይችልም። ህዝባችን የምንናገረውን በሚረዳ መልኩ እንዲለቀው የምንፈልገውን ጥፋት በግልጽ ልንነግረው ይገባል። መሻይኾችን ዑለማዎችን እያመለከ ከሆነ የሚያመልካቸውን አካላት በስም እየጠቀስን እንዲረዳ ማለት ነው። ቃጥባሬ፣ አብሬት፣ ጫሊ፣ ዳና፣ አንይ የትኛውም በተለያየ አካላት የሚመለኩ ብዙ ናቸው አይደለ? መግለጽ ያስፈልጋል። ለምንድን ነው የሚሸፈነው? እነዚህን የሚጠሩትን አካላት ማውገዝ አይደለም ትኩረታችን። ነገር ግን በእነዚህ አካላት ጋር በተያያዘ ቀጥተኛ የሆኑ ሽርኮች አሉ እየተፈጸሙ ያሉ። በዶሪሖቻቸው በቀብሮቻቸው የሚማልባቸው ስንቶች ናቸው ያሉት? ቀጥታ የሚማልባቸው ቀን ተከፋፍሎላቸው ተሰጥቷቸው እነሱን የሚማጸኑባቸው ብዙ ናቸው ያሉት። ስለት የሚፈጸምባቸው፣ እርድ የሚፈጸምባቸው፣ የሚማልባቸው፣ ለጭንቅ ለችግር የሚጠሩ በሀገራችን ብዙ ናቸው። አገር አቋርጠው የሚሄዱ ምስኪኖች የባህር ማዕበል ሲያናውጣቸው ሲገጥማቸው፣ የተለያዩ ችግሮች ሲገጥሟቸው በአካባቢያቸው የሚያውቋቸውን ሼኾች እየተማጸኑ ከዚህ መከራ ከዚህ ፈተና ካወጣሁኝ የሚያወጡኝ ከሆነ እንዲህ አይነት ነገር ልፈጽም ስለት ገብቻለሁ ይላሉ። ከዛስ ከሚፈልጉት ቦታ ሲደርሱ ይልካሉ። መጋረጃም ይልካለ፣ ጭሳጭስም ይልካለ፣ ብርም ይልካለ፣ ብር ልኮ እርድ የሚያሳርዳለ። የተለያዩ ነገሮች ናቸው የሚፈጸሙት። ልጅ የሚማጸኑ አሉ፣ ዝናብ የሚጠይቁ አሉ። ይሄ በሀገራችን በሰፊው በተጨባጭ ያለ ነው። ይሄን ነገር በስም መጥቀስ ያስፈልጋል። ሰዎች የምንነግራቸው መልእክት በሚረዱበት መልኩ መሆን አለበት። ካልተረዱ የምንሸፋፍነው ከሆነ ዳዕዋችን ድንጋይ ላይ ውሃ ማፍሰስ ነው የሚሆነው። ዓላማው ከግቡ አይደርስም። ስለዚህ በግልጽ ቋንቋ እያነሳን ይሄ ተግባራችሁ ልክ አይደለም፣ የራሳችንን የበለጠ ሊቀበሉ የሚችሉበትን መንገድ መቀየስ ጥሩ ነው። ነገር ግን ደፋፍነን ሸፋፍነን አይደለም። እርግጥ ነው አንዳንዴ መልእክቱን በቀላሉ በቀጥታ የሚረዱልን ከሆነ ምናልባት እንደ ትንኮሳ የሚቆጥሩትን ቃል እንርቃለን። ነገር ግን መልእክቶችን አዛብቶ እስከሚረዳ ወይም ሙራዳችንን እስከማይይዝልን ደረጃ መድረስ የለበትም። ጥንቃቄያችን፣ ሕክማችን፣ ሕክማ መሸፋፈን መሆን የለበትም፣ መለየት አለበት። ስለዚህ ቀን እየከፋፈሉ ማክበር አይፈቀድም። ሰኞ፣ ሮብ፣ ሐሙስ እያልን ስናወራ የኔ ማክሰኞ አልተነካችም ብሎ የሚያስብ ከሆነ ምንድነው የምናደርገው? ሁሉም የአላህ ቀን ነው። ቀናትን ልክ ሌሎች ጋር እንዳለው በአንድ ልደታ፣ በሁለት ምንድን፣ በሶስት ምንድን 30ውንም ነው የሚቆጥሩት እነሱ። መልኩን ቀይሮ እዚህ አለ ሰኞ የከሌ ነው፣ ሮብ የከሌ ነው፣ ማክሰኞ የከሌ ነው፣ ሐሙስ የከሌ ነው ብለው እርድም ይፈጽማሉ፣ ስለትም ያደርጓሉ፣ የተለያዩ ተማጽኖችን ይፈጽማሉ። ይሄ ከቀን ጋር የተያያዘ ነው። ልክ እንደዚሁ መቃብሩ ዳሪሑ ጋር ተያይዞ የሚላለ። ስለዚህ ስለ አንዱ የሚመለክ ቦታ ስናነሳ ሌላው የኔ ያልተነካብኝም ብሎ የሱ የሚታለፍ የሚመስለው ከሆነ ምን እናደርጋለን? ቀጥታ በግልጽ ሁሉንም መንካት ያስፈልጋል። በአካባቢያችን የሚማልባቸው ሼኽ አሉ። ሼኽ ከሌላ አትማሉባቸው በግልጽ መናገር፣ በእሳቸው ስም አትማሉ፣ እሳቸውን አትማጸኑ፣ ለእሳቸው አትሳሉ፣ ስለት አትሳሉ። እርድ የሚፈጽም ካለ እንደዚሁ አትረዱ። ቀጥታ ማንሳት ያስፈልጋል። ይሄ የዳዕዋ አንዱ ሕክማ ነው። ዳዕዋ በዚህ መልኩ ካልሆነ ፍሬ አያፈራም። ሐኪም ሕክምና ሲያክም ምንድን ነው የሚያደርገው? በቀላል በክኒን በመርፌ የሚሞከር ከሆነ ይሞካከራል አይደል? እሱ ካላወጣስ ምንድን ነው የሚያደርገው? ኦፕራሲዮን ነው የሚያደርገው። ይሰነጥቃል፣ ይቀዳል። ልክ እንደዚሁ መቅደድ ያስፈልጋል ማለት ነው። አስፈላጊ የሆነው ቦታ ላይ ቀጥተኛ በሆነ መልኩ መናገር ያስፈልጋል። አላህ ስብሓነሁ ወተዓላ ደግሞ ደጋግሞ እነዚያ ጣዖታውያን የሚያመልኳቸውን አካላት ዒሳን እያመለኩ ይህንን አምልኳቸውን ሲያወግዝባቸው ነበር። መርየምን እያመለኩ ይህን ቀጥታ ነው ሲያነሳበት የነበር። ቀጥታ በአሁኑ ሰዓት የሚመለኩ የሚጠሩ ሁሉ ከዒሳ ጋር ከመርየም ጋር የሚነጻጸሩ አይደሉም። ስለዚህ ለይተን የምንተውበት ምክንያት ሊኖር አይገባም። ሚንሃ آية الإسراء بين فيها الرد على المشركين الذين يدعون الصالحين እነዚያ ደጋጎችን የሚጠሩ የነበሩ አካላት ላይ ምላሽ አለ። በግልጽ እናቀርባለን። አሰራሐ ራሐ፣ ግልጽነት ረፍት ነው ይባላል። ዳር ዳር መዞር አያስፈልግም። መልእክታችንን ተረድቶን ቢለየን ይሻላል፣ ሳይረዳን አብሮን የሆነ ከሚመስለን ማለት ነው። ስለዚህ ግልጽ እናደርጋለን። ግልጽነታችን ግን ከዚህ በፊት ያሳለፍነው ነጥብ አለ፣ ታስታውሳላችሁ። ዳዕዋ ላይ ተድሪጅ ያስፈልጋል የሚል ይህንን በሚጥስ መልኩ መሆን የለበትም። ሁሉን ነገር ዛሬውኑ ካልተናገርኩ አይባልም። ይሄ ሰው እያቋሙ ይሄ ይሆን እንዴ ብለው አስበው እውነታቸውን የሚጠረጥሩ ልክ ሊሆን ይችላል። ግን ዛሬ ብንናገረው የሚበረግጉበት ርዕስ ከሆነ እናቆየዋለን። ግን ከተውሂድ የበለጠ ምን ነገር ኖሮ ነው እሱን አዘግይተን ሌላ ነገር የምንናገር? ጥንቃቄ ይኖረናል። ግልጽነታችን ጥንቃቄ ይኖረዋል። ምን ይባላል? ግልጽ ሁን። ግልጽነትህ ግን ጭቃ መሃል እንዳለ ድንጋይ ሁሉም እየረገጠ እንዲያልፍህ የሚያደርግ መሆን የለበትም ይላሉ። ከጭቃ መሃል ያለ ድንጋይ ሁሉም እየፈለገ እሱን እየረገጠ ነው የሚዘለው። ግልጽነትህ እንዲህ የሌሎች መጠቀሚያ አንተን የሚጎዳ መሆን የለበትም። ዳዕዋን በሚጎዳ መልኩ አይደለም መሆን ያለበት። ግልጽነቱ ያስፈልጋል። ነገር ግን የዳዕዋን ቅደም ተከተል የሚያፋልስ መሆን የለበትም። እና آية الإسراء بين فيها الرد على المشركين الذين يدعون الصالحين ደጋጎችን የሚጣሩ የሆኑ ላይ ምላሽ አለ። ይሄ ተግባራቸው ሽርክ እንደሆነ የሚጠቁም ግልጽ መልእክት አለ። ቁርአን በዚህ የተሞላ ነው። والذين تدعون من دونه ما يملكون من قطمير። አላህ ስብሓነሁ ወተዓላ ምንድነው የሚለው? እነዚያ ከሱ ውጭ የምትጠሯቸው አካላት የተምር ሽፋን ስስ ፌስታል የመሰለችዋ ነገር ብዙ ጊዜ እንዲያውም አናስተውላትም። ተምር ስንበላ ተጠቅልላ አብራ ነው የምትገባው። አልፎ አልፎ ነው የምታጋጥመን። የዛችን ያክል እንኳን የሚመልኩት የሚቆጣጠሩት ነገር የለም። አላህ ስብሓነሁ ወተዓላ ነገሮችን እንዴት በምሳሌ ግልጽ እንደሚያደርግ አስቡት። ሰው ልጅ እየጠየቀ እኮ ነው፣ ዝናብ እየጠየቀ ነው ያለው ትልልቅ ነገር። የተምር ፍሬ ሽፋኗን ፌስታል የመሰለችዋን የዛችን ታክል የሚቆጣጠሩት የሚይዙት ነገር የላቸውም። إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው ጥሪያችሁን አይሰሙም። ለምን? ወይ ግዑዛን ናቸው የሚጠሩት አካላት፣ ወይ ሙታኖች ናቸው፣ ወይ በሩቅ ናቸው አይሰሙም። በአጠገብህ ያለን ሰው ብትጠይቀው በሚችለው ነገር ከሆነ ያን ነገር አቀብለኝ አንስቶ ያቀብልሃል። ያለበለዚያ እስኪ ልጅ ስጠኝ ብትለው ይሰጥሃል። ቀልድ እኮ ነው የሚሆነው ከፊታችንም ቢሆን ማለት ነው። ሰውየው ራሱ እንደምንድን ነው የሚቆጥረው? በዚህ መልኩ ብናናገረው ምናልባት አቅሉ የተሸፈነ ሰዎች ስለሰቀሉት ራሱንም የዘነጋ የተዘጋ ሰው ካልሆነ በስተቀር ልኩንም የሚያውቅ ሰው በዚህ መልኩ ቢያናግሩት ምን አድርጎ ነው የሚረዳው? እንግዲህ ወዲያው ማረጋገጫ የማይቀርብበት ነገር ላይ ሊሸፋፍን ይችላል። እስኪ በል 100 ብር ስጠኝ ብትለው፣ 1 ሚሊዮን ብር ስጠኝ ብትለው ፊት ለፊት ያመጣል? ከየት ያመጣዋል? ምን ይባላል? አንዱ ይሄን ሰጥቻለሁ፣ እንዲህ ይሄን ያክል መኪና ሰጥቻለሁ፣ ይሄን ያክል እንደዚህ ሰጥቻለሁ ሲለው ቆይቶ መጨረሻ ላይ ከጨረሰ በኋላ ወደ ቤት የምደርስባት እስኪ ትራንስፖርት ስጠኝ አለው ይባላል። ቅድም ከሰጡኝ መኪናዎች አንዷን ይዘው ይሄዱ አለው አሉ። እና ما يملكون من قطمير አላህ Subhanahu Wa Ta'ala በዚህ መልኩ በምሳሌ ግልጽ ያደርጋል። የተምር ፍሬ ሽፋኗን ታክል የሚመልኩት ነገር የላቸውም። إن تدعوهم ብትጠሯቸው ብትማጸኗቸው لا يسمعوا دعاءكم ጥሪያችሁን የሚሰሙት አይደሉም። ولو سمعوا ما استجابوا لكم አይ ይሰማሉ የሚል ክርክር ሊነሳ ይችላል። ቢሰሙ እንኳን ما استجابوا لكم ምላሽ የሚሰጧችሁ አይደለም። ለምን? ما يملكون من قطمير የላቸውማ፣ አይችሉማ፣ የሌለው አይሰጥም። ስለማይችሉ ምላሽ ሊሰጧችሁም አይችሉም። ويوم القيامة يكفرون بشرككم ሌላ ሙሲባ አለው እንዲያውም ጣጣ አተርፈ ባያ ጉዳይ። የውመል ቂያማ ደግሞ ይሄንን ማጋራታቸውን ይክዳሉ። ማን ጥሩና አላቸው ነው የሚሉት። ምክንያቱም እነሱ ለምን ያቀርቧቸዋል? በዚህ ሰበብ ለምን ይቀርባሉ? ለጥያቄ ይቀርባሉ እኮ። እናንተ እነሱን አምልኩን ብላችኋቸዋል ወይ ተብለው ይጠየቃሉ። ይክዳሉ፣ አናውቃቸውም ነው የሚሉት። ወላ ዩነቢኡከ ሚስሉ ኸቢር። ሱብሃንአላህ፣ እንደ ውስጥ አዋቂው ጌታ የሚነግርህ የለም ማለት። ሌሎች ብዙ ሊልህ ይችላሉ። ነገር ግን ውስጥ አዋቂው የሆነው ጌታ እንደሱ የሚነግርህ የለም። ሐቂቃው ይሄ ነው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይሄ ነገር ኋላ ውርደት ከመምጣቱ በፊት ዛሬ ጥንቃቄ እንደሚያስፈልግ በግልጽ መንገር ያስፈልጋል። ነገ ጠላት ነው የሚሆኑት። እንዲያውም ምንድነው ያለው አላህ Subhanahu Wa Ta'ala? ወየውመ የሕሹሩሁም ጀሚዓን ሁሉንም በሚሰበስብበት ቀን ተጣሪንም ተጠሪንም ተመላኪንም አምላኪውንም ሁሉም በሚሰበስብበት ቀን ثم يقول للملائكة ከዛም መላእክትን ይላቸዋል አላህ ስብሓንሁ ወተዓላ أهؤلاء إياكم كانوا يعبدون እነዚህ እናንተን ነው ሲያመልኩ የነበሩት? እያወቀ ይጠይቃል አላህ ስብሓንሁ ወተዓላ። ቃሉ ስብሓነከ ምን ይላሉ መላእክት? ጌታችን ሆይ ጥራት ይገባህ፣ አንተ ወልዩና ሚን ዱንህም እነሱ ሳይሆኑ አንተ ነህ ረዳታችን፣ እኛ ደካሞች ነን፣ የአንተን እርዳታ ምንፈልግ ነን፣ እንኳን ለሌላ ልንተርፍ። እነሱ አይደሉም ደጋፊዎቻችን፣ ረዳቶቻችን፣ ወዳጆቻችን፣ አንተው ነህ ያለህን። በል ካኑ የዕቡዱነ ልጅን እንዲያውም እነሱ ጅኖችን ነው ሲያመልኩ የነበሩት ይላሉ። ያዕኒ ሸያጢን ሸይጣኖችን ነው ሲያመልኩ የነበሩት። ለምን? ከመንገድ እያሳቱ እነዚህ አካላት ይጠቅሟችኋል፣ ለጭንቅ ለችግራችሁ መዳረሻ አማላጅ ይሆኗችኋል እያሉ ሸይጣኖች ሲወስዷቸው ከተውሂድ ሲያዞሯቸው ያንን ተከትለው አብረው ከመንገድ ወጥተውላቸዋል። ወይም ደግሞ ቀጥተኛ በሆነ መልኩ ለሸይጣን የሚገብር ስንት ነው? በል ካኑ የዕቡዱነ ልጅን ይልቁንም ጅኖችን ነው ሲያመልኩ የነበሩት። አክተሩሁም ቢህም ሙእሚኑን አብዛኞቹ በእነሱ አማኞች ነበሩ ይላሉ። ይሄ ተጠሪና ተጣሪ ነገ የውመል ቂያማ ሌላ የሚፋጠጡበት ተጨማሪ ነገር አለ ማለት ነው። ከዋናው ቅጣት ውጪ ምርመራው ራሱ ፈታኝ የሆነ ነው ማለት ነው። ስለዚህ በመጀመሪያው አንቀጽ ውስጥ ወዳለው ስንመለስ ደጋጎችን በሚያመልኩ በሚጣሩ አካላት ላይ ምላሽ አለ። ይሄ ተግባራቸውም ግልጽ ሽርክ እንደሆነ፣ ስለዚህ ሰዎች መጣራት ለጭንቅ ለችግራቸው መሸሽ ያለባቸው ወደ አላህ ብቻ ነው። ፈፊሩ ኢለላህ ወደ አላህ ሽሹ ነው ያለው አላህ። እሱ የበቃ መሸሻ ነው። ከሱ ከቅጣቱ ወደ ዝነቱ መሸሽ ሲገባ ምንም ወደማያመጡ አካላት እንዴት ሰው ይሸሻል? أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون። አላህ ምንድን ነው የሚለው? أمن يجيب المضطر إذا دعاه የተቸገረ ሰው በሚማጸን ጊዜ በሚጮህ ጊዜ እርዳታን በሚጠይቅ ጊዜ ምላሽ የሚሰጠው ማን ነው? ምላሽ መስጠት የሚችል ማን አለ? ከሱ ውጭ ማን አለ? ወየክሽፉ السوء መጠራት ሁሉም ይጠራል እኮ ችግር የለውም። ለጥሪ ምላሽ ሰጥቶ ከዛም ያለውን አደጋ የሚገፈው ማን ነው? ወየጀዐሉኩም ኹለፋእ الأርض ምድር ላይ ምትኮች አድርጎ የሚያተካካችሁ የሚያኖራችሁስ ማን ነው? አኢላሁም መዐ አላህ ከአላህ ጋር ሌላ አምላክ አለ እንዴ? ምን ማለት ነው? እነዚህን ነገሮች ማድረግ የሚችለው ማን ነው እያለ ነው? አላህ ብቻ ነው። ከእሱ ጋር ሌላ አምላክ ኖሮ ነው ወይ ሌላ የምትጣሩት? ይህን የሚያደርገው አላህ ብቻ ነው። ከእሱ ጋር ሌላ ኖሮ ነው ወይ ሌላ የምትጣሩት? ቀሊለን ማ ተዘከሩን ትንሽ ብቻ ነው የምታገናዝቡት አለ። ማገናዘባቸው ምንኛ አነሰ ቀለለ ይላል። ስለዚህ ሽሽታችን መጠጋታችን ወደ አላህ ወደ አንድየው በቂ ወደ ሆነው ማለት ነው። አለይሰ አላሁ ቢካፊን ዐብዳ አላህ ለባሪያው በቂ አይደለም ወይ የተባለው? እሱ በቂ ከሆነ ወደ ሌላ ለምን ይኬዳል? ወሚንሃ አሁንም በዚህ ባብ ውስጥ ማስረጃ ሆነው ከቀረቡ አንቀጾች አየቱ በራአቲን ሱረቱል በራአ ሱረቱ ተውባ ውስጥ ያለችዋ ራስን ነፃ የማድረግ አንቀጽ ነች። የትኛዋ ነች? اتخذوا أحبارهم ورهبانهم أربابا من دون الله የምትለዋ ማለት ነው እስከ መጨረሻ። በዚች ሱረቱ ተውባ ውስጥ በምትገኘው አንቀጽ በየነ ፊሃ በውስጧ ግልጽ አድርጓል አነ አህለል ኪታብ የመጽሐፉ ሰዎች اتخذوا أحبارهم ورهبانهم ሊቃውንቶቻቸውን እና መነኩሴዎቻቸውን እንደያዙ ጠቁሟል። أربابا من دون الله ከአላህ ውጪ ጌቶች ተመላኪዎች አድርገው መያዛቸውን ጠቁሟል። وبين ግልጽ አድርጓል أنهم لم يؤمروا እነሱ እንዳልታዘዙ إلا بأن يعبدوا إلها واحدا አንድን አምላክ ብቻ እንዲያመልኩ እንጂ አልታዘዙም ነበር። ማለት إلها واحدا አንድን አምላክ አምልኮት ጋር አገናዝቡት أرباب የሚለው። ስለዚህ أرباب የሚለው ምንድነው? አንድ አምላክን ብቻ እንዲይዙ እንጂ አልታዘዙም፣ አንድ አምላክን ብቻ እንዲገዙ እንጂ። ተግባራቸው ለነዚህ ሊቃውንቶች ለነዚህ መነኮሳት እየፈጸሙት ያለው አጉል መታዘዝ ምንድነው ማለት ነው? አምልኮት ነው ማለት ነው። አልታዘዙም ነበር የሚለው ጋር እናገናኘው። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ ኢላሃን ዋሂደን አንድን አምላክ እንጂ ሌላን እንዳይገዙ ይሄን ነበር የታዘዙት፣ ሌላን ነበር የሚታዘዙት። ነገር ግን አፈረሱት። በምን መልኩ? እነዚህን አካላት ከሸሪዓ በሚጻረር መልኩ በመታዘዛቸው። መዓ አነ ተፍሲረሃ የዚች አንቀጽ ትንታኔ ከመሆኑ ጋር ማብራሪያው ከመሆኑ ጋር አለዚ ላ ኢሽካለ ፊህ ፈጽሞ በዚህ ውስጥ ችግር የሌለበት እንከን የሌለበት ቅራኔ የሌለበት ተፍሲሩ ምንድነው? ጣዓቱ ልዑለማ ወልዑባድ፣ ምሁራንንና ማለት ዑለማዎችንና የዒባዳ ሰዎችን መታዘዝ ነው። ፊል ማዕሲያ፣ በአመፅ የተወገዙበት ጥፋት ምንድነው? እነዚያ ሐላሉን ሐራም ሐራሙን ሐላል አድርገው ሲያቀርቡላቸው በእንዲህ አይነት ወንጀል እየታዘዟቸው ነው። በዚህ የተነሳ ደግሞ አንቀጹ መልእክቱ ይሄ ነው። ከመሆኑም ጋር በውስጡ ምንድን ነው ያለው? ወማ ኡሚሩ ኢላ ሊያዕቡዱ ኢላሃን ዋሂዳን፣ አንድን አምላክ እንዲያመልኩ እንጂ አልታዘዙም ሲባል ምን ተብሎ እየተገለጸ ነው? ላ ዱዓኡሁም ኢያሁም፣ እነሱን መማጸናቸው እነሱን መጣራታቸው ሳይሆን መታዘዛቸው ነው ተፍሲር የተደረገው። ከመሆኑም ጋር በቀጥታ ከተውሂድ ጋር የሚገናኝ ነው። ዒባዳም ተብሎ ነው የተገለጸው ይሄ ተግባራቸው። ይሄ ምንድን ነው የሚያሳየን? የእነዚህ ሰዎች ተግባር ተውሂድ አልኡሉሂያን የሚነካ ነው ማለት ነው። ምንም እንኳ ጥፋታቸው በቀጥታ ካየነው ሕክም ጋር የሚያያዝ ነው። አልሑክም ሊገይሪላህ፣ ከአላህ ውጭ ላለን አካል ሕክም መስጠትን፣ ኢን ልሕክሙ ኢላ ሊላህ፣ ሕክም ለአላህ ብቻ ነው፣ ተሽሪዕ ለአላህ ብቻ ነው። ነገር ግን እነዚህ አካላት ሸሪዓን እየቀየሩ ሌላ ሲተኩ ተሽሪዕ ሲያደርጉ በዛ ላይ ስለታዘዟቸው ይሄ ደግሞ በሩቡብያም በኡሉህያም ሁለቱንም የሚነካ ሽርክ ነው። ይሄ ሩቡብያን ስለሚነካ ነው አርባብ አድርገው ይዘዋቸዋል የሚለው። ኢላ ሊያዕቡዱ ኢላሃን ዋሂዳ የሚለው የሚጠቁመን ደግሞ ከኡሉህያ ጋር ስለሚገናኝ ነው ነጥቡ ማለት ነው። ስለዚህ ጥፋታቸው ሁለቱንም የሚመለከት ነው። የእነዚህ ሰዎች ጥፋት ይሄ ነው። ዓዲይ ብኑ ሓቲም ረዲየላሁ ዐንሁ ቀድሞ ነስራኒ ነበሩ፣ ክርስቲያን ነበሩና ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መስቀላቸውን እንዳንጠለጠሉ ይመጣሉ እና ይሄን ነገር እንዲጥሉ እንዲሰልሙ ይነግሯቸዋል። አውጥተው ይጥላሉ። እና ይችን አንቀጽ ሲያነቡ መልእክተኛው ሰለላሁ ዐለይሂ ወሰለም ሊቃውንቶቻቸውንና መነኩሴዎቻቸውን ከአላህ ውጪ ጌቶች አድርገው ይዘዋቸዋል፣ እንዲሁም የመርየምን ልጅ ዒሳንም እንደዚሁ የሚለውን ሲያነቡ እኛ እኮ ግን አናመልካቸውም አሉ። ማን? ዐዲይ ብኑ ሓቲም። በዚህን ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? አለይሰ ዩሐሪሙነ ማ አሐለ አላህ ፈቱሐሪሙነሁ፣ አላህ ሐላል ያደረገውን ነገር ሐራም የሚያደርጉበት ሁኔታ አላቸው አይደል? ከዛ እናንተም ተከትላችሁ ሐራም ታደርጋላችሁ አይደለም እንዲህ አሉት። ልክ እንደዚሁ አላህ ሐራም ያደረገውን ሐላል የሚያደርጉበት ሁኔታ አለ፣ እናንተም ተከትላችሁ ሐላል ታደርጉታላችሁ አይደለም ወይ አሉ። በላ እንዴት ይሄ አለ አላቸው። በተጨባጭ ይሄን ያደርጋሉ። መጽሐፋቸው ውስጥ ያልተከለከለ እነሱ የከለከሉ ስንት ነገር አለ ዛሬም የምናገኘው ማለት ነው። እስኪ መጽሐፍ ጥቀሱ ለዚህ ክልከላ ብትሏቸው መጽሐፍ የማይጠቅሱበት ማለት ነው። መጽሐፋቸው ውስጥ የተወገዘ ነገር ግን እንደ ሐላል የሚቆጥሩ ስንት ነገር አለ። አራጣውን መውሰድ እንችላለን፣ ሌሎችንም በርካታ ነገሮች። ነገር ግን በዚህ መልኩ ሲያቀርቡላችሁ ሐላሉን ሐራም ሐራሙን ሐላል ሲያደርጉ ትከተላላችሁ አይደለም ወይ ብለው ሲጠይቁ አዎ እንዴታ በዚህ ላይ ጥፋቱ አለ የሚል ምላሽ ሲያገኙ ምን አሉ? ፈቲልከ ዒባደቱሁም አሉ። ይሄ ነው እነሱን ማምለክ ማለት አሉ። ስለዚህ ችግሩ ሽርኩ ኡሉህያንም የሚነካ ነው ማለት ነው። እዚህ ላይ መዓ አነ ተፍሲረሃ አለዚ ላ ኢሽካለ ፊህ፣ ችግር የሌለበት ምንም እንከን የሌለበት ተፍሲር የዚች አንቀጽ ተፍሲር ጣዓቱ ለዑለማ ወለዑባድ ፊል ማዕሲያ፣ ምሁራንን ወይም የዒባዳ ሰዎችን መነኩሴዎችን በወንጀል መታዘዝ ነው የሚለው የተፈለገው ምንድነው? መዐል ኢዕቲቃድ ከእምነት ጋር ሲሆን ነው። ልብ በሉ እንጂ በወንጀል የታዘዘ ሁሉ ሙሽሪክ ነው ማለት አይደለም። አባቱ ሂድና ሲጋራ ግዛልኝ ያለው አንድ ልጅ፣ ይሄ ወንጀል ነው፣ ሲጋራ ሐራም ነው። በወንጀል ቢታዘዝ ስለዚህ በጥፋት ታዟል፣ እዚህ ውስጥ ይገባል፣ ሽርክ ነው የፈጸመው እንላለን አንልም። ለምን? ምን የለም፣ ኢዕቲቃድ የለም እዚህ ላይ። ሐራሙን ሐላል ሐላሉን ሐራም ሲያደርጉ እምነት ነው ያደረጉት እነዛ። ልብ በሉ፣ ተሽሪዕ አለ ማለት ነው። እዛ ላይ ድንጋጌ መደንገግ አለ ማለት ነው። ዝም ብሎ በግርድፉ እየወሰዱ በጅምላ እያከፈሩ ያሉ ሰዎች ስላሉ ነው ይህም በጥንቃቄ እንድናስተውለው የፈለግኩት። እንዲህ አይነት ሸሪዓ የማይፈቅዳቸውን ነገሮች መንግስታት በተለያየ ምክንያት ያስቀመጡባቸው በሀገራት ላይ የዘረጉባቸው ሁኔታ አለ። መሪዎቹም በዚህ ምክንያት ያከፍራሉ። ህዝቡ ይሄን አልተቃወመም ብለው ደግሞ ህዝቡንም ያከፍራሉ። በዚህ መልኩ የሚካሄድ ከሆነ ወንጀል የፈጸመ ሁሉ ካፊር ነው የሚሆነው። ነገር ግን ይሄ አይደለም የሚፈለገው። እዚህ ውስጥ የተፈለገው ሐዲሱ የበለጠ ግልጽ ያደርገዋል። አለይሰ ዩሐሪሙነ ማ አሐለ አላህ፣ አላህ ሐላል ያደረገውን ሐራም ያደርጋሉ አይደለም? ምንድነው? ተብዲል ነው እየተፈጸመ ያለው። ሸሪዓው እየተቀየረ ነው ያለው። ኢዕቲቃድ ጋር የተያያዘ ነው። ከዚህ ጋር ሲያያዝ ኩፍር ይሆናል እንጂ በወንጀል መታዘዝ የለም። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ኢነመ ጣዓቱ ቢልማዕሩፍ፣ መታዘዝ በመልካም ነገር ብቻ ነው። ለምሳሌ መሪዎችን እንድንታዘዝ እኮ ታዘናል። ዑለማዎች እንድንታዘዝ ታዘናል። ነገር ግን በወንጀል አይደለም የምንታዘዛቸው። ወንጀል ከሆነስ ላ ጣዓተ ሊመክሉቅ ፊ መዕሲየት ልኻሊቅ፣ ፈጣሪን እያመፁ ፍጡሩን መታዘዝ የለም ነው የተባለው። ነገር ግን ከታዘዘ ዱንያ ይዞት ሊሆን ይችላል፣ ፈርቶ ሊሆን ይችላል። በተለያየ ጉዳይ ተሸንግሎ በወንጀል የታዘዘ ሰው ወንጀለኛ ነው። ይሄ ጥፋቱ በሂደት ወደ ሽርክ ሊያድግ ይችላል። ነገር ግን ሙሉ በሙሉ ሐራሙን ሐላል ሐላሉን ሐራም በሚያደርግ እምነት ጋር ከሆነ ባይታዘዝም ከኢስላም ያስወጣ ጥፋት ይሆናል። ወላሁ አዕለም። ወሚንሃ አሁንም በዚህ ባብ ውስጥ ማስረጃ ሆነው ከቀረቡ አንቀጾች ቀውሉል ኸሊል ዐለይሂ ሰላም፣ የአላህ ልዩ ወዳጅ የሆኑት ኢብራሂም ሰላም በሳቸው ላይ ይሁንና ሊልኩፋር በጊዜው ለነበሩት ከሃዲያኖች እንዲህ ማለታቸው ነው። ኢነኒ በራኡን ሚማ ተዕቡዱን፣ እኔ እናንተ ከምታመልኩት የጠራሁ ነኝ፣ ኢላ ለዚ ፈጠረኒ፣ ያ የፈጠረኝ ሲቀር ማለታቸው ራሱን የቻለ በደንብ አስተውለነው ይዘነው ልናልፈው የሚገባ ነጥብ ነው። እንዲሁ ቃሉን ተርጉመን ብቻ ማለፍ የለብንም። ፈስተፍና ለይተው አወጡ፣ ሚነል መዕቡዲን ከተመላኪዎቹ። የት ነው የተገለጸው? ኢነኒ በራኡን ሚማ ተዕቡዱን፣ ተመላኪዎቹ እዚህ ላይ ተገልጸዋል። ከምታመልኳቸው እኔ ነፃ ነኝ፣ የለሁበትም፣ የጠራሁ ነኝ። ኢስቲስናእ ተደርጓል። የት? ኢላ የሚለው ላይ ማለት ነው። ረበሁ ጌታቸውን፣ ኢላ ለዚ ፈጠረኒ ያ የፈጠረኝ ሲቀር የሚለው ለይተው እያወጡ ነው። እነዚያ አካላት ከሚያመልኳቸው ነገሮች ውስጥ አላህ አብሮ አለ። አላህንም ነው የሚያመልኩ። ስለዚህ ከምታመልኳቸው የጠራሁ ነኝ ሲሉ አብሮ ከአላህም እንዳይሆን ለይተው ኢላ ለዚ ፈጠረኒ ብለው ለይተው ገለጹ። ይሄ ነፍይና ኢስባት አለ፣ የላ ኢላሃ ኢለላህ ትርጓሜ ነው ብለናል። ወዘከረ ስብሓነህ ጥራት ይገባውና አላህ አወሳ እዚህ ቦታ ላይ ጠቀሰ እነ ሀዚህ ልበራአ ይቺ ነፃ ማድረግ፣ ራስን ነፃ ማድረግ፣ ራስን ማራቅ፣ ወሀዚህ ልመዋላ ይቺ መወዳጀትን ራስን ማቅረብ። አልበራአ የት ነው ያለው? ኢነኒ በራኡን ሚማ ተዕቡዱን። አልመዋላ የት ነው ያለው? ኢላ ለዚ ፈጠረኒ የሚለው ላይ ወደ አላህ ብቻ እያደረጉ ነው ራሳቸው ቅርበታቸውን። هي ተፍሲሩ ሸሃደቲ አን ላ ኢላሃ ኢላላህ፣ ይሄ የላ ኢላሃ ኢላላህ ትንታኔ ትርጓሜ እንደሆነች የሚገልጽ ነው። ፈቃለ ከዛም አላህ ምን አለ? ወጀዓለሃ ከሊመተን ባቂየተን ቀሪ የሆነች ንግግር አደረጋት የምትወራረስ ምንዋን? ከሊመተ ተውሒድ ላ ኢላሃ ኢላላህ ፊ ዐቂቢሂ በዝርዮቹ ላይ ለዓለሁም የርጅዑን ይመለሱ ዘንድ የሚመለሱባት የሚገሰጹባት ቃል አደረጋት። ወሚንሃ አሁንም ማስረጃ ሆነው ከቀረቡ አንቀጾች አየቱል በቀራ ሱረቱል በቀራ ውስጥ የምትገኘው አንቀጽ ነች። ፊል ኩፋር እነዚያን ከሃዲዎች አስመልክቶ አለዚነ ቃለ አላሁ ፊህም አላህ በእነሱ ላይ እንዲህ አለባቸው፣ ወማ ሁም ቢኻሪጂነ ሚነ ናር ከእሳት የሚወጡ አይደሉም። ይህም የቱ ነው? ወሚን ናስ መን የተኺዙ ሚን ዱኒላሂ አንዳደን ከሰዎች አሉ ከአላህ ውጪ ብጤዎችን የሚይዙ አምልኮት የሚሰጧቸው ለአላህ የሚሰጡትን ዒባዳ ለእነሱም የሚያካፍሏቸው የሚሰጧቸው፣ ዩሒቡነሁም ከሑቢላህ አላህን እንደሚወዱ ይወዷቸዋል። ለአላህ ውዴታን እንደሚያደርጉ ለእነሱም ውዴታን ይሰጣሉ። ወለዚነ አመኑ አሸዱ ሑበን ሊላህ እነዚያ ያመኑ ሰዎች አማኞቹ ግን ለአላህ ያላቸው ውዴታ ከነሱ የበለጠ ነው። አላህ በባሮቹ እየተመጻደቀ ነው። እዚህ ውስጥ ባሮችን ከፍ እያደረጋቸው ነው። ለእኔ ያላቸው ውዴታ ከፍ ያለ ነው። እናንተ ለእኔ ከምታደርጉት ወይም እናንተ ለጣዖቶቻችሁ ከምትሰጡት ውዴታ የላቀ የበለጠ ነው። ወለው የረ ለዚነ ዘለሙ እነዚያ በዳይ የሆኑ ምን በማድረግ የበደሉ ሽርክ በመፈጸም በደል እየፈጸሙ ያሉ ሰዎች ቢመለከቱ ኖሮ ኢዝ የረውነ ልዓዛበ የውመ አልቅያማ ዓዛብን ቅጣትን እሳትን ሲመለከቱ የሚሆኑትን ዛሬ ቢያውቁት ኖሮ እነ ልቁወተ ሊላሂ ጀሚዓን ኃይል ሁሉ ለአላህ ብቻ እንደሆነ ሲጠሯቸው የነበሩ ነገሮች በሙሉ እዚህ ግባ የሚባል ቦታ እንደሌላቸው ከንቶዎች እንደሆኑ ሲመለከቱ የሚሆነውን ቢያውቁ ኖሮ ወአነ አላህ ሸዲዱ ልዓዛብ አላህም እንደዚሁ ቅጣተ ብርቱ መሆኑን ቢያውቁ ኖሮ ዛሬ በዚህ ጥፋታቸው ባልቀጠሉ ነበር። ኢዝ ተበረአ አለዚነ እቱቢዑ ሚን አለዚነ እተበዑ እነዚያ አስከታዮቹ ከተከታዮቹ ራሳቸውን ነፃ የሚያደርጉበት ቀን ማን ተከተሉ እናላቸው? የለንበትም። ሁሉም የራሱ ጉዳይ የሚያስጨንቅበት ቀን ነው ማለት ነው። እዚህ ተጣርቶ ሊሆን ይችላል፣ ዱንያ ላይ ወደ ዒባዳ ወደ አምልኮቱ ተጣርቶ ሊሆን ይችላል፣ ወይም ሰዎችን እየመራ ወደ ጥፋት ወስዷቸው ሊሆን ይችላል። ነገር ግን ነገ ራሱን ነፃ ያደርጋል። የለሁበትም ይላል። ራሳቸውን ቻሉ ነው የሚለው። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب ሁሉም ቅጣትን ሲመለከቱ وتقطعت بهم الأسباب ዱንያ ላይ የነበረ ትስስራቸው ሁሉ ይቆራረጣል። መገናኛዎቻቸው፣ ገመዶቻቸው፣ ዝምድናዎቻቸው፣ የትኛውም የሚያቀራርቧቸው የሚያገናኟቸው መስመሮች በሙሉ ይቆረጣሉ። ዝምድና የለ፣ የዱንያ ትስስር የለ፣ ሁሉም አላውቅም ይላል። ሁሉም የሚመለከተው ነገር ከሚቆጣጠረው በላይ ስለሚያስጨንቀው ማለት ነው። ወቃለ الذين اتبعوا በዚህን ጊዜ በእነዚያ መሪዎች ሰበብ መንገድ የሳቱት ተከታዮች ምን ይላሉ? ቁጭት በማይጠቅምበት ቀን ማለት ነው። ለው አነ ለና ከረተን ፈነተበረአ ሚንሁም ምን ነው ከነሱ ራሳችን ነፃ የምናደርግበት እድሉን ባገኘ ነው ይላሉ። ምን ነው እኛም እድሉ በኖረን። እዚህ ላይ ራሳቸውን ነፃ ማድረግ አይጠቅማቸውም፣ ዋጋ የለውም። ከማ ተበረኡ ሚና እነሱ ራሳቸውን ከኛ ነፃ እንዳደረጉት ምን ነው እኛም ራሳችን ከነሱ ነፃ የምናደርግበት እድል ባገኘን። ከذلك يريهم الله أعمالهم حسرات عليهم ልክ እንደዚህ በዚህ መልኩ አላህ ስራዎቻቸውን ያሳያቸዋል ፍንትው አድርጎ ቁጭት የሆነባቸው ዘንድ። አይጠቅማቸውም እኮ መመልከታቸው። ጸጸቱ ብቻውን ገዳይ ነው። ጸጸቱ ብቻውን ስቃይ ነው፣ ቅጣት ነው። በዚህ መልኩ ያሰቃያቸዋል። ከዛስ ወማ ሁም ቢኻሪጂና ሚነ ናር ከእሳት የሚወጡ አይደሉም። ተመልከቱ ምን ተብለው ነው የተገለጹት? ከመነሻው ላይ እነዚህ ሰዎች አላህን ይወዳሉ ተብለው እኮ ነው የተገለጹት። አላህን መውደዳቸው ከእሳት የሚያወጣቸው አልሆነም ማለት ነው። እንደሚወዱ ተጠቅሷል። ምን ተብሎ? ዩሒቡነሁም ከሑቢላህ አላህን እንደሚወዱ ይወዷቸዋል። ዘከረ ጠቀሰ አወሳ አነሁም ዩሒቡነ አንዳደሁም እነሱ አይ አሊሀተሁም አምላኮቻቸውን ባላንጣ አድርገው የያዟቸውን ይወዷቸዋል። ከሑቢላህ አላህን እንደሚወዱ ለአላህ እንዳላቸው ውዴታ። ፈደለ በዚህን ጊዜ አመላከተ፣ በዚህን ጊዜ ጠቆመ ዐላ አነሁም እነሱ በመሆናቸው ላይ ዩሒቡነ አላህ አላህን የሚወዱ እንደሆኑ ሑበን ዐዚመን የላቀ የሆነ ከፍ ያለ የሆነ መውደድን አላህን እንደሚወዱ ተጠቁሟል። ከፍ ማለቱን በምንድን ነው የምንረዳው? ለጣዖቶቻቸው አንገታቸውን እየሰጡ ነው አይደለ? ለጣዖቶቻቸው ያላቸውን ውዴታ እያየነው ነው። አንገታቸውን እየሰጡ ነው። ዝምድና እየቆረጡ ነው። ወንድሞቻቸውን፣ ልጆቻቸውን፣ ወላጆቻቸውን እያፈናቀሉ ነው፣ እያሰቃዩ ነው። ለምን? ለጣዖቶቻቸው ያላቸው ውዴታ በጣም ወሰን ያለፈ ስለሆነ። ነገር ግን ይሄ ውዴታ ለአላህም እንደዚሁ የላቀ የሆነ ውዴታ አላቸው እየተባለ ነው። የት ነው የተጠቆምነው? ዩሒቡነሁም ከምንድን ነው የምታመላክተው? ማመሳሰል ነው አይደለ? ልክ ለነዚያ እንዳላቸው ውዴታ ለአንዳንዶቻቸው እንዳላቸው ውዴታ ለአላህም እንዲህ አይነት ውዴታ አላቸው። ስለዚህ ለጣዖቶቻቸው ያላቸው ውዴታ የላቀ የሆነ እንደሆነም ይታወቅ ነው። በተመሳሳይ ለአላህም ከፍ ያለ የሆነ ውዴታ አላቸው። ነገር ግን ይሄ ከፍ ያለ ውዴታ ولم يدخلهم في الإسلام ኢስላም ውስጥ አላስገባቸውም፣ ኢስላም ውስጥ አላስገባቸውም። እንዲሁም አንቀጿ ላይ እንደተገለጸው ደግሞ وما هم بخارجين من النار ከእሳትም የሚያስወጣቸው አይደለም። የላቀ የሆነ ውዴታ ለአላህ ማሳደራቸው ከእሳት የሚያወጣቸውም አልሆነም። በዚህ መልኩ አላህን የሚወዱ ሰዎች ከእሳት የማይወጡ ከሆነ فكيف እንዴት ሊሆን ነው بمن أحب الند أكبر من حب الله አላህን ከሚወደው በላይ ያንን ባላንጣ አድርጎ የያዘውን ያንን የሚያመልከውን አካል በበለጠ የሚያመልክ ከሆነ እንዴት ሊሆን ነው ቅጣቱ? እንዴት ሊሆን ነው ክህደቱ? فكيف አሁንም ደረጃውን እያሳዩ ነው የጥፋቱን ክብደት። فكيف እንዴት ሊሆን ነው بمن لم يحب إلا الند وحده አምላክ አድርጎ የያዘውን እንጂ ولم يحب الله አላህን ፈጽሞ ያልወደደ ከሆነ ደግሞ እንዴት ሊሆን ነው ጥፋቱ? የበለጠ የራቀ ይሆናል ማለት ነው። ስለዚህ ከውዴታ አንጻር ነገሮችን ስናይ እዚህ ላይ ነገሮች አራት መልክ አላቸው ይላሉ ሼክ ኢብን ዑሰይሚን ረሂመሁላህ። አንድ ሰው أن يحب الله حبا أشد من غيره ሌሎችን ከሚወደው የበለጠ አላህን አብልጦ መውደድ። ሌሎችን ስንል መልእክተኛው ሰለላሁ ዐለይሂ ወሰለም ከሚወደውም በላይ ማለት ነው። ወላጆቹን ከሚወደው በላይ፣ ልጆቹን ከሚወደው በላይ አላህን መውደድ። ይሄ ሐቂቀቱ ተውሂድ የተውሂድ ሐቂቃ ነው። ይሄ የተውሂድ እውነታው ይሄ ነው። ሁለተኛው ደግሞ أن يحب غير الله كمحبة الله ከአላህ ውጭ ያለን አካል ልክ አላህ እንደሚወደው መውደድ፣ ይሄ ምንድነው? ሽርክ ነው ማለት ነው። ወሃዛ ሽርኩን ሽርክ ነው አሉ። ሶስተኛው ደግሞ አን ዩሒበ ገይረ አላህ ከአላህ ውጭ ያለን ሊወድ ነው። አሸደ ሑበን ሚን አላህ አላህን ከሚወደው በላይ አላህን ይወዳል። ነገር ግን ከአላህ ውጭ ያለን አካል የሚወደው የሚያመልከው አካል ለሱ ያለው ውዴታ ለአላህ ካለው የበለጠ ውዴታ ነው። ወሃዛ አዕዘም ሚማ ቀብለሁ ይሄ ቀድሞ ከተጠቀሰው ሽርክ የከፋ የሆነ ወንጀል ነው ማለት ነው። አራተኛ አን ዩሒበ ገይረ አላህ ከአላህ ውጭ ያለን ሊወድ ነው። ወለይሰ ፊ ቀልቢሂ መሐበት አላህ ከአላህ ውጭ ያለን ይወዳል፣ ፈጽሞ ልቦና ውስጥ ለአላህ ውዴታ የሚባል የለውም። ይሄ ደግሞ ጭራሽ ከተጠቀሱትም የከፋ የባሰ ነው ማለት ነው። ስለዚህ አማኞች ሙወሒዶች ለተውሂድ ዋጋ የሚሰጡ አካላት ለአላህ ያላቸው ውዴታ ከየትኛውም አካል ከመልእክተኛው ሰለላሁ ዐለይሂ ወሰለም በላይ ከየትኛውም ምድራዊ አካል በላይ ፈጣሪ ሊወድ ይገባል። ይሄ አላህን እወዳለሁ ሁሉም ይለዋል። ነገር ግን ይህን የሚያመላክት ምልክት አለ፣ ውዴታውን የሚያሳይ አለ። ከሸሪዓ ጋር የሚጋጭ ነገር ወላጆቹ ቢያዙት ወላጆቼን እንዳላስከፋ ብሎ ያን ነገር የሚፈጽም ከሆነ ለነሱ ያለው አክብሮት ወይም ውዴታ ለአላህ ካለው በልጦበታል ማለት ነው። ይሄ ሰው ለአላህ ያለን ውዴታ ሸሪዓውን በማክበር ሸሪዓውን በመከተል መልእክተኛውን ሰለላሁ ዐለይሂ ወሰለም በመከተል የሚታይ ነው ማለት ነው፣ የሚለካ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ያለው? ቁል ኢን ኩንቱም ቱሒቡነ አላህ በላቸው አላህን የምትወዱ ከሆናችሁ። ስለዚህ ለአላህ ያለኝን ውዴታ እንዴት ነው የማውቀው ካለ እዚህ ላይ ያገኘዋል ማለት ነው። እዚህ አንቀጽ ውስጥ አለ መልእክቱ። ቁል በላቸው ይላቸዋል ለረሱል ሰለላሁ ዐለይሂ ወሰለም አዋጅ እንዲናገሩ ነው እያሳሰበ ያለው። ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆናችሁ ፈተቢዑኒ ተከተሉኝ በላቸው። ስለዚህ ለአላህ ያለን ውዴታ በምንድን ነው የሚለካው የሚታወቀው? ለመልእክተኛው ሰለላሁ ዐለይሂ ወሰለም ባለን መከተል መጠን ነው ማለት ነው። ይበልጥ ተከታይ የሆነ የበለጠ አላህን ወዳጅ ነው። ለመልእክተኛው ያለው መከተል ታዛዥነት፣ ተከታይነቱ የሳሳበት ለአላህ ያለው ውዴታ በዛው መጠን ሳስቶበታል ማለት ነው። ፈተቢዑኒ ዩሕቢብኩሙላህ ይህን ስታደርጉ አላህ ይወዳችኋል። እሺ ወሚንሃ ቀውሉሁ ሰለላሁ ዐለይሂ ወሰለም አሁንም ግልጽ በሆኑ ነገሮች የተውሂድና የሸሃዳን ማብራሪያ አይተናል በርዕሱ ውስጥ። ለዚህ ማስረጃ ከሚሆኑት ውስጥ ቀውሉሁ ሰለላሁ ዐለይሂ ወሰለም መልእክተኛው እንዲህ ማለታቸው ነው። መን ቃለ ላ ኢላሃ ኢላላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ላ ኢላሃ ኢላላህ ካለ በኋላ ከአላህ ውጪ ባሉ የሚመለኩ ነገሮች በሙሉ የካደ ሰው ሐሩመ ማሉሁ ወደሙሁ ንብረቱም ህይወቱም እርም ይሆናል፣ አይደፈርም፣ ጥብቅ ነው። ወሒሳቡሁ ዐለላህ ምርመራው በአላህ ላይ ነው። ውስጡን ለአላህ እንተዋለን። ሌሎች ጋር እንደሚባለው ውስጡን ለቄስ አንልም እኛ፣ ውስጡን ለአላህ እንተዋለን። ወሃዛ በዚህ ውስጥ ያለው መልእክት ሚን አዕዘሚ ማ ዩበይኑ ማዕና ላ ኢላሃ ኢላላህ የላ ኢላሃ ኢላላህ መልእክትን ከሚገልጹ ነገሮች የላቁ ከሆኑት ውስጥ ነው ይሄ። ፈኢነሁ ምክንያቱም በዚህ ውስጥ ለም የጅዐል ተለፉዘ ቢሃ ላ ኢላሃ ኢላላህን መናገር ተለፉዝ በምላስ መናገር ዓሲመን ጠባቂ አላደረጉም። ሊደሚ ለደም ለህይወት ወልማል ለንብረት ጠባቂ አላደረጉም። ቀጥታ በምላስ መናገር አይደለም የተባለው። በል እንዲያውም ወላ ማዕሪፈተ ማዕናሃ እንዲሁም መልእክቷን ማወቅንም አይደለም ጠባቂ ያደረጉት ማዕ ለፍዚሃ ቃሏን ከመያዝ ጋር በል ወለል ኢቅራራ እንዲሁም ማቅረር ማጽደቅንም ጠባቂ አላደረጉም። ቢዛሊከ በዚህ ላይ ላኢላሃ ኢለላህን ማጽደቅ ማረጋገጥንም እንዲሁ ደምንና ንብረትን ጠባቂ አላደረጉም። በል እንዲያውም ወላ ከውኑሁ ላ የድዑ ኢላላህ አላህን እንጂ የማይጣራ ወሕደሁ ብቻውን ላ ሸሪከ ለሁ ተጋሪ የሌለው ሲሆን ይህንን ራሱ ደምና ንብረትን ጠባቂ ነው አላሉም። ልብ በሉ፣ ከዚህ ያልፋል። በል እያሉ እንዲያውም እንዲያውም እያሉ የሚገልጹት ምንድን ነው? ያለን ግንዛቤ እዚህ ላይ እንዳይገደብ እየጠቆሙ ነው ያሉት። ላኢላሃ ኢለላህን በምላስ መናገር ብቻውን ደምንና ንብረትን ጠባቂ አይደለም። መልእክቱን መረዳትን ብቻውን በቂ አይደለም። ይህን ማረጋገጥን ብቻውን በቂ አይደለም። እንዲሁም ከአላህ ውጭ ሌላን አለመጣራትን ብቻውን በቂ አይደለም። በል ላ የሕሩሙ ማሉሁ ወደሙሁ እንዲያውም ንብረቱም ህይወቱም እርም አይሆንም፣ አይጠበቅም። ሐታ ዩዲፈ እስከሚያክል እስከሚጨምር እስከሚያስጠጋ ድረስ ኢላ ዛሊከ ወደዚህ አልኩፍረ ቢማ ዩዕበዱ ከሱ ውጪ ከአላህ ውጪ በሚመለኩ ነገሮች መካድ አብሮ እስከሚታከል ድረስ የሚመለከው አካል ሷሊሕም ይሁን ጣሊሕም ይሁን የፍጡራን ሁሉ ቁንጮም ይሁን የፍጡራን ሁሉ የመጨረሻ እርኩስም ይሁን ጉዳይን አይቀይረው። ከአላህ ውጭ ባለ በሚመለክ ነገር በሙሉ መካድ አብሮ መታከል አለበት። ይሄ ከሌለ ምንድነው የሚከሰተው? ኩፍር ነው የሚሆነው፣ ሽርክ ነው የሚሆነው። ደምና ህይወትን የሚጠብቅ አይሆንም። ፈኢን ሸካ በዚህ ላይ ከተጠራጠረ ይህን በማመን ላይ አው ተወቀፈ ወይም ካመነታ ከቆመ ለም የሕሩም ማሉሁ ወደሙሁ ንብረቱም ህይወቱም ጥብቅ አልሆነም፣ እርም አልሆነም። ይህንን የሚያጠናክርልን የቁርአን መልእክት አለ። አላህ ስብሓነሁ ወተዓላ ወመን የክፉር ቢጣጉት በጣዖት የካደ ወዩእምን ቢላህ በአላህ ያመነ፣ እንዲያውም በአላህ ከማመን ቀድሞ ምንድነው የጠቀሰው? በጣዖት መካድን ነው። ፈቀድ እስተምሰከ ቢልዑርወት ልወስቃ አስተማማኝ በሆነችዋ ዘለበት በእርግጥም አጥብቆ ይዟል፣ ጨብጧል፣ አይወድቅም። ውሽልሽል የሆነ በቀላል መጠበቂያ የማይሆን ነገርን ተራ ነገርን አይደለም የያዘው። ከፈተና የሚጠብቀው አስተማማኝ ወደ ሆነ ቦታ የሚያደርሰውን ዘለበት ይዟል። ምንድነች እቺ ዘለበት? ላኢላሃ ኢለላህ። ስለዚህ በልባችን ማመን አለብን ከሱ ውጭ የሚመለክ እንደሌለ፣ ከሱ ውጭ ባሉ በሚመለኩ ነገሮች በሙሉ ልንክድ ይገባል። አልኩፍር ቢጣጉት በተግባር መገኘት አለበት። ሰዎች ከአላህ ውጭ ላለ አካል ሲያርዱ አብረን ልናደምቅላቸው አይገባም። ድግሳቸው ከቦታው ልንገኝ አይገባም። ከአላህ ውጭ ላለ አካል ስለትን ሲፈጽሙ ምንም እንዳልተፈጸመ አብረን ልንሆን አይገባም። የኩፍር መልእክቶች ሲጠሩ ከአላህ ውጭ ያሉ አካላት ሲመለኩ በእነሱ እነሱ እየተማጸኑ ጸሎት ሲፈጸም አብረን ቁጭ ብለን እያጀብን አሚን ልንል አይገባም። ከዛስ ምን አሉ ሼኹ ረሒመሁላህ መጨረሻ ላይ ፈያ ለሃ፣ እዚህ ላይ መደነቅን ለመግለጽ ነው። አቤት ሚን መስአለትን ምንኛ ማ አዕዘመሃ ወአጀለሃ ምንኛ አተለቃት አላቃተችን ነጥብ። ወያ ለሁ ሚን በያንን ማ አውደሐሁ አቤት ምንኛ ግልጽ የሆነ ማብራሪያ ነው በዚህ ውስጥ ያለው አሉ። ወሑጀትን ማ አቅጠዐሃ ልልሙናዚዕ እንዲሁም ለተሟጋች ምንኛ ቆራጭ የሆነች ማስረጃ ነች በዚህ ውስጥ ያለችው። እነዚህ መረጃዎች ስንመለከት እዚህ ላይ ይበቃናል። ስብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።